ብሩክና ሀይሚ እንግዲህ ዛሬ በአዲስ ቪዲዮ መጥተዋል። በብሩክ ቤት ጠብቁን ብለዋል ማለት ነው። እንግዲህ የሀዋሳውን ጉዞ ሊያሳውቁ ይሆናል። ሀዋሳ እንግዲህ ሲሄዱ እዛ በሚያሳልፉባቸው ጊዜዎች እስኪ ምን እንጠብቅ፣ ቢያንስ የተወሰነ ፍቅራቸውን ይገላለጹ፣ የሆነ ነገር ብቻ ማድረግ አለባቸው፣ ሁለታቸውን የሚያስተሳስር ማለት ነው። ዛሬ እንግዲህ ሀይሚ ብሩክ በአዲስ ቪዲዮ መጥተዋል፣ ጠብቁን ብለዋል። እንግዲህ እስኪ ወደ ሀዋሳ ለመጓዝ ዝግጅት የጨረሱ ይመስለኛል። ሀይሚዬ ዛሬ ግን ፈገግ አላለችም። ትንሽ እንዴት ነው serious ሆናለች። ብሩክም ያው ፈገግ ብሏል ትንሽ። በነገራችን ላይ አምሮባችኋል ሁለታችሁ ማለት ነው። በጣም ነው የምታምሩት። እንግዲህ የሀዋሳን ጉዞ አስመልክቶ ዛሬ አንዳንድ ነገር ይሉናል። ሀዋሳ ከሄዱ በኋላ እስኪ በሚዝናኑበት ሰዓት ረዘም ያለ time ይወስድ ይሆናል ብዬ አስባለሁ። ምናልባት 3 ቀን፣ 4 ቀን፣ አንድ ሳምንት እንኳን ላይፈቀድ ይችላል። በዛ ሰዓት እስኪ ምን እንጠብቅ ከነሱ ማለት ነው። ቢያንስ የሆነ ነገር ሁለታቸውን የሚያስተሳስር ነገር ቢያደርጉ ደስ ይለናል። ያ ማለት ቀለበት እንዳይመስላችሁ። ቀለበት ማለት ትልቅ ነገር ነው እና እሱ እንኳን ትንሽ ይቆይ። ቢያንስ ሁለታቸውን አንድ የሚያደርግ ነገር የሆነ ቃል ምናምን ነገር ቢያደርጉ ደስ ይለኛል ማለት ነው። ወይም ደግሞ በቃ አላደል ሁለታቸውም የተወሰነ ፍቅራቸውን ቢገላለጹና በቃ ሀይሚ የብሩክ ፍቅረኛው ናት ብለን በአራት ነጥብ ዘግተን ብንጠብቅ ደስ ይለናል ማለት ነው። እና ለማንኛውም እስኪ እንግዲህ ዛሬ ብዙ ነገር እንጠብቃለን ከእነሱ ማለት ነው። እንግዲህ commentator ኦች እነ ብሩክ ቪዲዮ ሲለቁ ደቂቃው አጠረ እያሉ ነው፣ ደቂቃ ይጨመርልን እያሉ ነው። በዚሁም አጋጣሚ ትንሽ ረዘም ብታደርጉት እንግዲህ የሰው መውደድ ይስጣችሁ። እንግዲህ normal አንዳንድ ቻናሎች ላይ 8 ደቂቃ 10 ደቂቃ ተለቆ ከ1 ደቂቃ በላይ ለማየት ብዙ የምንዘናጋበት ላይ ነው እና የሰው መውደድ ያላቸው ደግሞ ሀይሚና ብሩክ 29 30 ደቂቃ በጣም አጭር ነው። ስለዚህ ደቂቃ ይጨመርልን እስከ 40 ወይም 36 35 ይሆንልን እያሉ ነው ማለት እና ይሄ የሆነበት ምክንያት እንግዲህ ምንድን ነው? የሰው መውደድ ይስጣችሁ ማለት ነው። የእውነት የሰው ልጅ አንድ ሰው ሊወደድ የሚችለው በራሱ ባለው ስብዕና ነው። ያ ማለት አሁን አንድን ሰው የምታደንቁት ስለዚህ ያ ሰው ራሱ ማውራት የምትፈልጉት ያ ሰው ደህና ነገር የሚሰራው ስራ የሚሰራው የስራ መስክ በቃ ለሰዎች ያለው ክብር አስተሳሰብ ጥሩ ከሆነ ስለዚህ ያ ሰው ብታወሩ፣ ብትጽፉ፣ ብትናገሩ ምንም ችግር የለውም ማለት ነው። እና ስለዚህ ሀይሚና ብሩክ ደግሞ አሁን ቪዲዮ እየሰሩ ደቂቃው አጠረ ይጨመርልን እያሉ ነው ማለት ነው። እንግዲህ ይሄንም አይተው ያስተካክላሉ ብዬ አስባለሁ። ብቻ ግን ወደ ሀዋሳ ሰሞኑን ይሄዳሉ ብዬ አስባለሁ። በ plane ነው ያለችው ሀይሚ እንግዲህ በ plane ም ሆነ በመኪና ብቻ ትሄዳላችሁ። እዛ ስትሄዱ ግን የሆነ ነገር አለ አይደል ሁለታቸውን አንድ የሚያደርጋቸው ነገር ቢያደርጉ ደስ ይለኛል። በቃ አለ አይደል just ጓደኛሞች መሆናቸውን ብቻ የሚያንጸባርቅ ማለት ነው። ይሄ እንግዲህ ከእኔ ከራሴ ነውና እኔ ሀይምን ብሩክን በጣም ነው የምወዳቸው። የምወዳቸው እራሳቸው በሚሰሩት ስራ ነው። አሁን እኛ ሀይሚና ብሩክ እንዲሁም አብርሽና ሩታ እያልን እንሰራለን አይደለ? እነሱ ታዋቂ የሆኑት በምንድን ነው? በራሳቸው በሚሰሩት ስራ ነው። አንድ ሰው እኮ በሚሰራው ስራ ነው ታዋቂም ሰውም ሊወደውም የሚችል። ስለዚህ እኛ ራሳችን ቆም ብለን ስናስብ እኔ ምን እየሰራው ነው? እኔ ስለ ሰዎች ምን አይነት አስተሳሰብ አለኝ ብለን ማሰብ መቻል አለብን። እናንተ ለምን እነሱን ታደንቃላችሁ? ለምን እንደዚህ ታደርጋላችሁ? ከምትሉ ይልቅ እኛስ ለምንድን ነው ታዋቂ ያልሆንነው? እኛስ ምን እየሰራን ነው? ለምንድን ነው እኔ ከከሌ ያነስኩት? ለምን መስራት የለብኝም? የኔ ያሰብኩት ያለምኩት ለወደፊት ያለኝ አላማ ምንድን ነው? ስኬቴ ምንድን ነው? ብለን ካሰብን ራሳችን በስራ busy ካደረግን እኛም ለሰዎች ያለን አመለካከት ጥሩ ከሆነ ጥሩ ተስፋ የሚሰጥ ከሆነ ያ ሰው ስለ እናንተ ሊያወራ ሊጽፍ ሊያነብ ይችላል። ስለዚህ አንቺ ምንም የሚታይ ታሪክ የለሽም ስለምትሉኝ ነው እና ማለት ስለ ሰው ነው የምትሰሪ አንቺ በራስሽ የሚነገር ታሪክ ስለሌለሽ ነው ለምትሉኝ ነው ይሄን የምለው። እና ስለዚህ ሀይሚ ብሩክ ሰው የሚወዳቸው የሚያከብራቸው፣ እንዲሁም አብርሽ ሩታ ሰው የሚወዳቸው የሚያከብራቸው በራሳቸው በሚሰሩት ነው። በነገራችን ላይ ሙላውን ማስደሰት አይቻልም። ሁላቸውንም አሁን ለምሳሌ ሀይሚን ሙላው ሰው ላይወዳት ይችላል፣ የሚጠላት ሊኖር ይችላል። ሩታንም እንደዛው ማለት ነው። ሁሉን ማስደሰት አይቻልም። ግን ሀይሚ የምትሄደው ምንድን ነው ከሚወዷት ከሚያከብሯት ጋር ማለት ነው። እና ስለዚህ ለትንሽ ደግሞ ያኔ ትንሾቹ ከ100% 25% ሰውን የማይወዱ፣ ሰውን ለሰው ምንም ደንታ የሌላቸው ሊኖሩ ይችላሉ። እና ከእነዚያ ጋር ደግሞ ማንም አይጓዝም። እና ስለዚህ ለሁላችንም መልካም አስተሳሰብና ጥሩ ለሰው እንድናስብ ያድርገን። እውነት እኔ በኢትዮጵያ ውስጥ በጎ አድራጎት ከሚያደርጉት ውስጥ እንኳን ጥቀሱ ብትሉኝ እንደ ማስተር አብነት ያለ ልጅ እኔ በህይወቴ ማለት ነው እና አይቼም ሰምቼም አላቅም። እና ፈጣሪ ከሱ አስተሳሰብ እና ማስተር አብነት በጣም ምርጥ ልጅ ነው። እንደሱ አይነት አስተሳሰብ ለሁላችንም ያድለን። ሀይሚዬም እንግዲህ 100,000 ስታከብር በመቅዶኒያ እንደምታከብር ነው ፍላጎቷን የነገረችና ስለዚህ ሀይሚዬ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ሀይሚ ምንድን ነው ያላት ገጽታ ሲታይ physically ማለት ነው። ያ ማለት እንደዚህ በሚዲያ ስናያት ሀይሚ ሜካፕ አታበዛም፣ ከዱቄት ነፃ ናት። እኔ ምንም አላየውባትም። ለሰው ልጅ ክብር አላት፣ ለተመልካች ክብር አላት፣ ለ audience በጣም ክብር አላት። እውነቴን ነው የምላችሁ እና አንድ ሰው ሰው ስለሆነ ብቻ ሰውን ካከበረ ያ ሰው እራሱም ይከበራል ማለት ነው። እኛ ግን ሰውን ሳናከብር እኛን እንድንከበርና ላይ ከፍ አድርገው እንዲያዩን ማሰብ የለብንም። ስለዚህ ሀይሚን ብሩክን ብዙ ሰው የሚወዳቸው የሚያከብራቸው በራሳቸው አስተሳሰብ፣ ለምሳሌ ብሩክ ቤተሰቡን ይወዳል፣ ቤተሰቡን ያከብራል። ሀይሚዬም እንደዛው ማለት ነው። እና አሁን ብሩክ የእናቱ ነገር አይሆንለትም። ከእናቴ ውጭ እኔ ምንም አደርገው ነገር የለም፣ ለእናቴ የገባውላትን ቃል ከፈጸምኩ በኋላ ነው ለእኔ ህይወት የምጀምረው የህይወት ጉዞ ነው የሚለው። እና ቤተሰቡን የሚያከብር ሰው፣ ቤተሰቡን የሚወድ ሰው፣ ፍቅር ከቤተሰብ ነው የሚጀምር። እና ከቤተሰብ ፍቅር ካለን፣ አስተዳደጋችን ምርጥ ከሆነ በቃ ቤተሰቦቻችንም ሰው ምንድን ነው የሚል አሳዳጊሽ ይባረክ ነው የሚባል። እና ስለዚህ እኛ ምንወዳቸው የምናከብራቸው በምክንያት ነው፣ ያለ ምክንያት አይደለም። ስለዚህ ለምንድን ነው አስሬ ሀይሚ ሀይሚ የምትይ፣ አስሬ ሩታ አብርሽ የምትይ ለምንድን ነው? አንቺ የሚነገር የሚወራ ታሪክ ስለሌለሽ፣ በራስሽ መተማመን ስለሌለሽ ነው ለምትሉኝ ማለት ነው። እና ራሳችሁንም ቆም ብላችሁ አስቡ። እኔ ማን ነኝ? እኔስ ምን እየሰራው ነው? ምን ላይ ነው ያለሁት? በሉ። አሁን ለምሳሌ የቡታጅራ ዩቱበሮች በጣም ነው የሚተባበሩት፣ በጣም ማለት ነው። እና ክፋት የሚባል ከውስጣቸው የለም። እውነቴን ነው የምላችሁ ስለምናያቸው። አሁን ሀሰን በቅርብ ቀን ነው ዩቱብ የጀመረና እዩት እንግዲህ ያለው ለሀይሚ ያለው ፍቅር፣ በቃ እህታዊ ፍቅር መከታ ማለት ነው። እና በእነ አብርሽ ብንር ደግሞ ማርቆስ ለእነ አብርሽ ለነሩታ ያለው ክብር በጣም ነው የሚወዳቸው። ስለዚህ ሰውን ስንወድ ስናከብር በምክንያት ነው፣ ያለ ምክንያት አይደለም። ብዙም እኮ ትልልቅ ዩቱበሮች ይኖራሉ እኛም ማናቃቸው ማለት ነው። ስለዚህ ሀይሚና ብሩክ እግዚአብሔር ፍቅሩን ያብዛላችሁ፣ አይለያችሁ። አሁንም ሀዋሳ ሄዳችሁ በሰላም እንድትመለሱ ምኞቴ ነው። መንገዱን ሰላም ያደርግላችሁ እላለሁ። ፍቅሩን ይጨምርላችሁ። ለቤተሰቦቻችሁ ደግሞ እናንተ አድጋችሁ ጠቃሚ ያደርጋችሁ ማለት ነው። እኛ ከእናንተ ብዙ ነገር እንጠብቃለን። ከአብርሽና ከሩታ ብዙ ነገር አሁን የምንጠብቀው ተጋብተው በአንድ ላይ ሆነው ማየት ነው የምንፈልገው ማለት ነው። ፈጣሪ ለነሱ ያሳካላቸው። በነገራችን ላይ ቅርብ ነው እንግዲህ የእነሱ ሰርግ ማለት ነው። እና almost አንድ 3 ወር ብቻ ነው የሚቀራቸው የአብርሽና የሩታ ሰርግ ማለት ነው። ሰርጋቸውን በዱባይ እንደሆነ ታውቃላችሁ። ከዚያ በኋላ የሀይሚና የብሩክ ጉዳይ ይቀጥላል ማለት ነው። እናንተም እንግዲህ ሀይሚዬም እግዚአብሔር ትምህርትሽንም አልፈሻል እንግዲህ ተመስገን ነው ማለት ነው። እና ውድ ቤተሰቦቼ በጣም ነው የማመሰግን ስለምታበረታቱኝ፣ ቤተሰብም ስለምታረጉኝ እግዚአብሔር ያክብርልኝ በጣም።